ደንገጥሮቿ ይህን ባህሪዋን ከእናቷ የወረሰችው ነው ይላሉ። እናቷ እንዲሁ ሆደ ባሻ ናት። ወታደሮቹ የልዕልቷን ፊት ሲመለከቱ ፍርሃት ወረራቸው። መክሲሚያኖስ ልጁ ይህን ያለችውን ከመቀበል አይመለስም።
አባት ምን አድርገው ነው?
ቬኔሲያ ጠየቀቻቸው።
ለእኔ የሞተልኝንና ከሲኦል ባርነት ነጻ ያወጣኝን ጌታዬን በማመኔ ነው እሜቴ።
እኒያ ሰውዬ የሚናገሩት በሙሉ አልገባሽ አላት።
ሲኦል ጌታ ምንድን ናቸው? ማን ይባላሉ?
አባ ሄርማን።
ልቀቋቸው ይሄዱ። አስጠራዎታለሁ። የት ነው የሚኖሩት?
አባ ሄርማን አድራሻቸውን ከተናገሩ በኋላ የተሰበረ እጃቸውን ደግፈው በደም የተሸፈነ ፊታቸውን እየጠረጉ ወደ መንደሮች መሃል ገቡ። ከዓይኗ እስኪሰወሩ ድረስ ተከተለቻቸው። ከዚያች ሰዓት ጀምሮ የእኒያ ጎስቋላ አባት መልክ ተቀርጾባት ቀረ። ባሰበቻቸው ቁጥር እንባዋ ይመጣል። የተሰበረ እጃቸው፣ ደም የከበበው ፊታቸው ድቅን ይልባታል። በዚያ አሳዛኝ ፊታቸው መሃል ግን ደስተኝነታቸውን የሚያሳይ ፈገግታ ይነበብ ነበር። እመቤት ጠርሲዳ የቬኔሲያን የዚያን ቀን ገጠመኝ ካስተዋሉ በኋላ ስለ ክርስቶስ ለመንገር በሩ ተከፈተላቸው። እርሳቸው ለእልፍኙ የሚሆን ዕቃ የሚገዙ በመሆናቸው የንግድ ከተሞችን ሁሉ በየጊዜው ያዳርሱ ነበር። በዚህ ወቅትም በእነዚያ የክርስቲያኖች ጽናትና ሕይወት እንደተደነቁ ይኖሩ ነበር። በመጨረሻ ታዲያ በአንድ የመኳንንት የገበያ አዳራሽ ውስጥ ከአብሮ አደግ ጓደኛቸው ጋር ባለፈው ዓመት ተገናኙ። ጓደኛቸው ክርስቲያን ነበረችና በሚያስደስትና በሚያጓጓ ሁኔታ ስለ አዲሱ ኑሯ አጫወተቻቸው። በክርስቲያኖች ሕይወት የሚገኘውን ፍቅር፣ አንድነትና መተሳሰብ፣ ጽናትና ቆራጥነት እንዲገረሙበትና እንዲሳቡበት አደረገቻቸው። በተለይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ፍቅር ሲል ስለደረሰበት መከራ ከተረከችላቸው በኋላ የሰማዕታትን ዜና አበሰረቻቸው። እመቤት ጠርሲዳ በንጉሥ መክሲሚያኖስ ግቢ ያለውን የራሳቸውን ሕይወትና በካታኮምብ ውስጥ ከምድር በታች የሚገኘውን የክርስቲያኖች ኑሮ አነጻጸሩት። መሽቆጥቆጥ፣ መደንገጥ፣ ለታይታ ብቻ መስራት፣ አንዱ አንዱን በዓይነ ቁራኛ መከታተል፣ መተማማት፣ ገላን በድብቅ ለመኳንንት መሸጥ የሚያስጠላና የውርደት ኑሮ በዚያ የተንጣለለ ግቢ እየኖሩ መሆኑን ተረዱት። ከዚህም በላይ ደግሞ ስለ ወዲያኛው ዓለም ባሰቡ ቁጥር ተስፋቸው እየመነመነባቸው መጣ። በዚህች ምድር የቀመሷት ስቃይ በወዲያኛውም እንዳይከተላቸው ያስባሉ። ስለዚህ እመቤት ጠርሲዳ ወደ ገበያ በሄዱ ቁጥር ዘመድ ጥየቃ ብለው እያመካኙ ወደ ክርስቲያኖች ቤት በድብቅ መገስገሳቸውን ካምና ጀምረው ተያይዘውታል። ያ በትረካ ብቻ የሰሙት ሕይወት እርሳቸውም ተካፈሉበት። ያጽናኗቸዋል፣ ይጸልዩላቸዋል። እዚያ የፍቅር ማህበር ደርሰው ሲመለሱ የመንፈስ ብርታትን፣ የአእምሮ ሰላምን ይጎናጸፋሉ። እመቤት ጠርሲዳ ልዕልት ቬኔሲያን በዚያ ገጠመኟ ተንተርሰው ስለ ክርስቲያኖች ሕይወት በሚተርኩበት ጊዜ ስቃያቸው፣ ረሃባቸው፣ ግን ደግሞ ጽናታቸው፣ ፍቅራቸው፣ የአንዱ ሞት አንዱ ሊሞት የሚያደርገውን እሽቅድምድም ስትሰማ ያ ለዓይኗ ቅርብ የሆነ እንባዋ ይቀድማት ነበር። እመቤት ጠርሲዳ የልዕልቷን መመሰጥ ሲመለከቱ ስለ እርሳቸው ሕይወት አወሩላት።
ለዚህ ነው እመቤት ጠርሲዳ ምንም ነገር ቢመጣ አቦ የማይሸበሩት። አንድ ነገር በሆነ ቁጥር አባቴ እንኳን ሲረበሽ ሲያጽናኑ ትገረም ነበር። ደግሞ ለአገልጋዮች ሁሉ ሩህሩህ ኖት።
ልዕልት ቬኔሲያ የነገሯትንና የእርሳቸውን ባህሪ ታነጻጽርላቸው ጀመር።
እኒያ የተደበደቡት አዛውንት ታላቅ መምህር ናቸው። ለሰዎች ሁሉ የደህንነትን በር የከፈቱ ናቸው።
እመቤት ጠርሲዳ ያንን ገጠመኝ ሲያወጉ ልዕልት የተሰበረው እጃቸውና በደም የተሸፈነ ፊታቸው ታወሳት።
እመቤት ጠርሲዳ ግን እኔ ክርስቲያን መሆን እችላለሁ?
ልዕልት ቬኔሲያ እንባዋን ጠራርጋ የጠየቀቻቸው ጥያቄ ነበር።
ትችያለሽ ልዕልት፣ ችግሩ በአባትሽ ቤት ያለውን ጣዖት አምልኮ ለማሸነፍ ያለሽ ጽናት ነው። እመቤት ጠርሲዳ፣ ኢየሱስ ክርስቶስ ደካሞችን ይረዳል አላሉኝም? ልክ ነሽ ልዕልት። ታዲያ እኔንስ አይረዳኝም ወይስ ልዕልት ነች ብሎ ይተወኛል? እግዚአብሔር ሰው አይመርጥም። ነገር ግን ቆራጥ ልብና ጽኑ እምነት ይጠይቃል። ይህንን እንዴት ነው የማገኘው? የወንጌል ትምህርት ስትማሪ፣ ስትጸልይ። ቆይ ማን ያስተምረኛል? ቆይ ማን ያስተምረኛል? እመቤት ጠርሲዳ፣ እንደ እርስዎ ተደብቄ መሄድ አልችል።
እመቤት ጠርሲዳ ከዚያች ቀን ጀምሮ የክርስትናውን ሕይወት በደንብ ያስተምሯት ጀመር። የሐዋርያትን ገድል፣ የደጋግ እናቶችን ታሪክ በልቧ ጽላት ቀረጹላት። በተለይ ደግሞ ከሻሻቸው አምልጦ ግንባራቸው ላይ ያንቀላፋ የሚመስለውን ሽበት ወደ ጎን እየላጉ የእናትነት ለዛ ባለው ቅላጼያቸው ሲያውጓት ያላየችውን ሕይወት ያየችው የኖረችበት ያስመስሏታል። በቬኔሲያ እልፍኝ ውስጥ የሚያድሩት እመቤት ጠርሲዳ በመሆናቸው ሌሊት ሌሊት በድብቅ አዲሱን ኑሮ መኖር ጀመሩ። ይጸልያሉ፣ ያስተማሯትን መዝሙር በለሆሳስ ይዘምራሉ፣ መጽሐፍ ቅዱስን ያነባሉ። ልዕልት ቬኔሲያ ሁል ጊዜ የሚያሳስባት የአባቷ ሕይወት ነበር። ስለዚህ ጉዳይ ዳር ዳር ብላ በወሬ ወሬ የሰማች መስላ ብታነሳበት ፊቱ ሲቀያየር ተመለከተችውና ዝም አለች። በመሃል ሮማ የቆመውን የራሱ የአባቷን ሐውልት የሮማ ሕዝብ እንደ ሻሽ ተነጥፎ ሲሰግድለትና ሲሳለመው እየዋለ መክሲሚያኖስ ክርስቲያን ይሆናል ማለት ዘበት መሆኑን ተረዳችው። እርሷ ግን በክርስቲያንነቷ ጸናችበት።